ሃሌሉያ! ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ደስታዬ አክሊሌ፣ ሁልጊዜ እንደምላችሁ እናንተን ለማገልገል ተዘጋጅቼ መጥቻለሁ። የእግዚአብሔርን ቃል ትምህርታችንን እንቀጥላለን። ዮሐንስ ራእይን እየተማርን ነው። አሁን ምዕራፍ 13 ላይ ደርሰናል። ባለፈው የተመለከትነው ምዕራፍ 13 ቁጥር 1 እስከ 3 ነው። እንግዲህ በምዕራፍ 13 ውስጥ ብዙ character ኦች የሉም። ሶስት character ኦች ናቸው ያሉት ብለናል። አንደኛው ራሱ ሰይጣን ነው ቀቢው። ሁለተኛው ደግሞ ሐሰተኛው ክርስቶስ ከባህር የሚወጣው አውሬ ይለዋል። እንደገና ሶስተኛው ደግሞ ከሕዝብ የሚወጣ ሐሰተኛው ነቢይ የሚል ስለነሱ ነው በደንብ አድርጎ የሚናገረው። እነሱ ናቸው ምዕራፍ 13 ላይ በታላቁ መከራ ዓለም ላይ ጥፋት የሚያደርሱት ሶስቱ አንድ ላይ በመሆን በመቀናጀት ነው። ስለዚህ የሚናገረው ስለ ሶስቱ ነው ማለት ነው። እንግዲህ በታላቁ መከራ ጊዜ በኃይል የሚሰሩት ሶስቱ ናቸው። ምክንያቱም ምዕራፍ 12 ላይ ሚካኤል ሰይጣንን ተዋግቶ ወደ መሬት ይጥለዋል። አሁን ያለው ሁለተኛው ሰማይ ላይ እንደሆነ ባለፈው ተነጋግረናል። ምክንያቱም በትዕቢቱ ምክንያት ሕዝቅኤል 28 ላይ ሲወድቅ ሁለተኛው ሰማይ ላይ ነው የወደቀው። አሁን በአየር ላይ ሆኖ እየገዛ ነው ይላል። ኤፌሶን ምዕራፍ 2ም ላይ እንደዛ ይናገራል። በአየር ላይ እንዳለው ስልጣን አለቃ ፈቃድ ተመላለሳችሁባቸው ይላል የእግዚአብሔር ቃልና አሁን ሁለተኛው ሰማይ ላይ ነው ያለው። ነገር ግን በመጨረሻው ዘመን በሰባኛው ሱባኤ ወይንም በሰባቱ የመከራ ዓመት መጨረሻ 3 ዓመት ተኩል በሚቀረው ጊዜ መልአኩ ሚካኤል ይዋጋና ከነሰራዊቱ ወደ ምድር ይጥለዋል። ከዛም በኋላ እንግዲህ ሰይጣን አለ። እሱ ደግሞ ያስነሳው ደግሞ ከነውጥ ከፖለቲካ መካከል ባህር የሚለው ነውጥን ከፖለቲካ ከኢኮኖሚ መሃል ላይ እንደሚነሳ ሐሰተኛውን ክርስቶስ ቀብቶ ያስነሳዋል። ሁለት ከዛ ደግሞ ሐሰተኛው ነብይ ደግሞ ይነሳል። ለሶስት ሆነው ዓለምን ፖለቲካውንም እምነቱንም አንድ ላይ አድርገው የሚገዛላቸውንም የማይገዛላቸውንም ሁሉ ማጥፋት ይጀምራሉ ማለት ነው። ስለዚህ ምዕራፍ 13 ላይ የምናየው ሶስት ገጸ ባህሪ ነው። ምዕራፍ 12 ላይ ብዙ ገጸ ባህሪያትን ተመልክተናል። ሴቲቱ የሚለው እስራኤል እንደሆነች፣ ወንዱ የሚለው ጌታ ኢየሱስ ክርስቶስ እንደሆነ፣ ዘንዶ የሚለው ደግሞ ሰይጣንን እንደሆነ፣ ሚካኤል የሚለው ደግሞ ሊቀ መላኩ ሚካኤልን እንደሆነ፣ ቀይ ዘንዶ ይላል ደም አፍሳሽ አራጅ መሆኑን ሰይጣንን ተመልክተናል። 12 ኮከብ ይላል። 12 ኮከብ የሚለው ደግሞ 12ቱ የእስራኤል ነገዶች እንደሆነ ተመልክተናል። እንግዲህ ከምዕራፍ 12 እስከ ምዕራፍ 22 ድረስ ብዙ ገጸ ባህሪያትን ብዙ actor ኦችን እንመለከታለን ብለናል። የሰዎችንም የመናፍስትንም ብዙ አይነት actor ኦች አሉ፣ ብዙ አይነት ተዋናኞች አሉ ብለን ተነጋግረናል። ስለዚህ አሁን ምዕራፍ 13ን ከቁጥር 3 ጀምሮ እስከ ቁጥር 13 ያለውን ቃል አነባለሁኝ። ከቁጥር 1 ልጀምር። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። አንድም አውሬ ከባህር ሲወጣ አየሁ። ባህር ሕዝብ ነው ብለናል። ፖለቲካ ነው፣ ጭንቀት ቦታ፣ ይሄ ውጥረት ቦታ፣ ሕዝብ፣ ብዙ ነገዶች፣ ቋንቋዎች ማለት ነው ብለን ተነጋግረናል። ባህር ሲል ባህር ማለቱ አይደለም። ምክንያቱም ይሄንን ባህር ዳንኤል 7 ላይ ባለፈው ፈትቼላችኋለሁ። ዳንኤልም ከባህር ውስጥ ታላላቅ አራት አራዊቶች ሲወጡ አየሁ ብሎ የሜዶን፣ የባቢሎን፣ የግሪክ፣ የሮም መንግስት እንደሆኑ እነዛ አራት አራዊቶች አንበሳን፣ ድብን፣ ነብርን የምታስፈራ አውሬም ብሎ ከባህር ሲወጡ አየሁ ብሏል። እና ምሳሌያዊ አነጋገር ነው እንጂ ባህር ሲል ባህር አይደለም። ከህዝብ መሃል ከፖለቲካ መሃል የወጡ ማለት ነው። እና አንድ አውሬ ሲወጣ አየሁ። ምን ነበረው ይላል? 10 ቀንዶች ነበሩት ይላል። 10 ቀንድ ነበረው ማለት 10 መንግስት ይዞ የሚነሳ ነው። ከ10 መንግስት መካከል የሚነሳ ነው። ሰባት ራሶች አሉት ይላል። ሰባት ራስ ማለት ደግሞ sharp mind ያለው የአንድ ሰው mind ሳይሆን የሰባት ሰው mind ይዞ እንደሚነሳ በጣም ኃይለኛ ገናና የሆነ አረብ ሀገሮችን፣ አውሮፓ ሀገሮችን፣ እስራኤልን የሚያሸንፍ አደገኛ ሰው ነው። በዲያብሎስ ተቀብቶ የሚመጣ sharp mind ያለው ሰባት ራስ ማለት ሰባት ጭንቅላት ያለው ሳይሆን ሰባትን ሰው መተካት የሚችል በጣም genius የሆነ ሰው ማለት ነው። በቀንዶቹ መካከል 10 ዘውዶች አሉት ይላል። 10 ዘውድ ማለት royalty ን ንጉስ መሆኑን የሚያሳይ ነው። ያው የተሰጠው ነው፣ የራሱ አይደለም፣ የተሰጠው ንጉስ መሆኑን ነው። እና በራሱ ላይ የስድብ ስሞች አሉ ይላል። ይገርማችኋል። አሁን ቀንድ አለ። ቀንድ ላይ እንዴት አፍ አይተን አናቅም እኛ።
ላይ አይን አይተን አናውቅም። ነገር ግን ባለፈው እንደነገርኳችሁ ዳንኤል 7 ላይ አንድ ከ10ሩ ቀንድ መካከል አንዲት ትንሽዬ ቀንድ ወጣች ይላል። ያቺ ትንሽዬ ቀንድ ይላል የእግዚአብሔር ቃል፣ ያቺ ትንሽዬ ቀንድ ሶስቱን ቀንድ ገነጠለቻቸውና ያቺ ቀንድ አፍ አላት ይላል፣ አይን አላት ይላል። ያ እንግዲህ ከ10ሩ ቀንዶች መካከል ወጥቶ እሱ መሲህ እንደሚሆን፣ ሐሰተኛው ክርስቶስ እንደሆነ ነው። እና እዚህ የስድብ ስም አለው ይላል። የሚሳደብ ነው፣ ተሳዳቢ ነው። እና ምን ምን እንደሚሳደብ ዝቅ ብለን እንመለከታለን። ከዛ ቁጥር 2፣ ያየሁት አውሬ ነብር ይመስል ነበረ፣ እግሮቹ እንደ ድብ ነበሩ፣ አፉ እንደ አንበሳ ነበረ ይላል። አሁን ይሄ እንግዲህ አስቦ የባቢሎን መንግስት የአንበሳ መልክ ነው የነበረው። የሜዶንና የፋርስ መንግስት ደግሞ የድብ ነው የነበረው። የግሪክ ደግሞ የነብር ነው የነበረው። ይሄ ግን የእነሱን ሁሉ የሁሉንም አንድ ይዞ ነው የሚወጣው። ሁሉንም እሱ ይዞ ነው የሚወጣው። ነብርንም፣ ድብንም፣ አንበሳንም፣ ያቺ ጨካኟን አውሬ የሮምንም ሁሉ አራቱን ባህሪ ተላብሶ ነው የሚመጣው። ምክንያቱም ያየሁት አውሬ ይላል፣ ያየሁት አውሬ እግሮቹ እንደ ድብ ነበረ፣ አፉ እንደ አንበሳ ነበረ፣ ዘንዶም ኃይልና ስልጣን ሰጠው። ነብርን ተላብሶ፣ አንበሳን ተላብሶ፣ ድብን ተላብሶ፣ አስፈሪ አውሬን ተላብሶ ነው የሚመጣው። የአራቱን መንግስታትን ኃይል ተላብሶ ነው የሚመጣው። እሱ ብቻ ሳይሆን ዘንዶው ራሱ ስልጣን ሰጠው ይላል። በዚህ ላይ ዘንዶው ራሱ ስልጣንም ኃይልም ዙፋንም ሰጠው ይላል። ይገርማችኋል። ከዛ ከራሶቹም ለሞት እንደታረደ ሆኖ አየሁት ይላል። ለሞት የሆነው ቁስል ተፈወሰለት ይላል። ይህ ሐሰተኛው ክርስቶስ ማለት ነው። ምድር ሁሉ ለአውሬው እየተከተሉ ተደነቁ፣ ለዘንዶው ሰገዱለት፣ ለአውሬውም ስልጣን ሰጡት። ለአውሬውም አውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ይላል። ታላቅ ነገርንም ስድብንም የሚናገርበትንም አፍ ተሰጠው። በ42 ወር እንዲሰራ ስልጣን ተሰጠው። 3 ዓመት ተኩል ማለት ነው። እግዚአብሔርንም ለመሳደብ ስሙን ማደሪያውንም በሰማይ የሚኖሩትንም ሊሳደብ አፉን ከፈተ ይላል። ሐሰተኛው ክርስቶስ ማለት ነው። ቅዱሳንንም ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው። አያችሁ፣ ተሰጠው፣ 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 ተሰጠው የሚል አምስት ጊዜ እናያለን። የተሰጠው ምንድን ነው? የራሱ ነገር ስለሌለው ነው። ከዘንዶው ነው የተሰጠው፣ ከሰይጣን ነው የተሰጠው። ነገር ግን ለሰይጣንም ለዘንዶውም ለዚህም ለሐሰተኛው ክርስቶስም የሰጣቸው ማን ነው? እግዚአብሔር ነው የሰጣቸው። እግዚአብሔር ሳይሰጣቸው ከእግዚአብሔር ውጭ የሚደረግ ነገር የለም። ለጊዜው ተሰጥተዋል። ባቢሎንን፣ አሶርን፣ ግብፅን እያስነሳ እስራኤልን ይቀጣል ነበረ። መልሶ ደግሞ እግዚአብሔር ራሱ ይቀጣቸው ነበር አይደል? አሁንም ለነሱ ተሰጧቸው ነው፣ ተሰጠው ይላል። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉትን በምድር የሚኖሩትን ሁሉ ይሰግዱለታል። ጆሮ ያለው ይስማ። ይማረክ ዘንድ ያለው ቢኖር ወደ ምርኮኝነት ይሄዳል ይላል። ይሄዳል። ማንም ቢኖር ይማረካል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስት በዚህ ነውና። ሌላ አውሬ፣ ሌላ አውሬ፣ ቁጥር 11፣ ሌላ አውሬ ከምድር ሲወጣ አየሁ። ሐሰተኛው ነቢይ ማለት ነው። ይሄ ሰው ነው፣ ግን ሲወጣ አየሁ። ቀንዶች የሚመስሉ ሁለት ቀንዶች ነበሩት ይላል። እንደ ዘንዶ ይናገር ነበረ። በፊተኛው አውሬ ስልጣን በእርሱ ሁሉን ያደርጋል። ለሞት የሆነው ቁስል ተፈወሰለት። ለሁለተኛው አውሬ ምድርና በእርሱ ለሚኖሩት ሁሉ እንዲሰግዱ ያደርጋል። እሳትን ከሰማይ ወደ ምድር በሰው ፊት እስኪያደርግ ድረስ ታላቅ ምልክቶችን ያደርጋል ይላል። እንጸልያለን። ጌታ አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን። አሁን ቃልህን አስተምረን፣ እንወድሃለን። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እዚህ ቦታ ላይ የምንመለከተው ራእይ 13 ሶስት ገጸ ባህሪያትን ብቻ ነው የምንመለከተው። ራእይ ምዕራፍ 12 ብዙ ገጸ ባህሪያትን ተመልክተናል። ራእይ ምዕራፍ 13 ግን ሶስት ገጸ ባህሪያት ብቻ ነው የምንመለከተው። አንደኛው ራሱ ሰይጣን ከሰማይ ወደ ምድር ስለተጣለ፣ ሁለተኛው ደግሞ ሐሰተኛው ክርስቶስ ከባህር የወጣው፣ ሶስተኛው ደግሞ ከሕዝብ መካከል የወጣው ደግሞ ሐሰተኛው ነብይ ነው። እንግዲህ ባለፈው ቁጥር 1ና ቁጥር 2 እንደተመለከትን ይሄ ከባህር የወጣው አውሬ፣ ይሄ ከባህር የወጣው አውሬ ሐሰተኛው ክርስቶስ ማለት ነው። ልክ ከባህር ሲወጣ ምንድነው የሆነው? ስልጣን ይዞ ወጣ ማለት ነው። ተቀብቶ ከሰይጣን ከዘንዶ፣ እንግዲህ ዘንዶ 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 እያለ የሚጠራው ሰይጣንን ነው። አውሬ እያለ የሚጠራው ግን ሁለቱን ነው። ሐሰተኛው ክርስቶስንና ሐሰተኛውን ነብይ አውሬ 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 እያለ ነው የሚጠራቸው። ሰይጣንን ግን ዘንዶ እያለ ነው የሚጠራው። ስለዚህ አሁን በምዕራፍ 13 መሰረት ዘንዶ ካልኳችሁ ማን ነው ማለት ነው? ሰይጣን ነው ማለት ነው። አውሬ ከተባለ ደግሞ ሐሰተኛው ነብይና ሐሰተኛው ክርስቶስ ነው ማለት ነው። ስለዚህ ተቀብቶ ነው የሚወጣው፣ ቀብቶ ያወጣዋል። ይሄ ሰይጣን፣ ይሄ ዘንዶ ሐሰተኛውን ክርስቶስ ከሕዝብ መካከል፣ ከ10 መንግስታት መካከል ቀብቶ ያወጣዋል። ይወጣል። መቼ ነው የሚወጣው? በመጨረሻው ዘመን በ70ኛው ሱባኤ ወይንም ቤተ ክርስቲያን ከተወሰደች በኋላ 7 ዓመት ሲቀር ማለት ነው። እና በዚህ ምዕራፍ ላይ ሶስት ገጸ ባህሪያት ነው እንግዲህ የተመለከትነው። አሁን እንደነገርኳችሁ ዘንዶ ይላል ሰይጣንን ማለት ነው። ከዛ ደግሞ ከባህር የወጣው አውሬ ይላል ሐሰተኛው ነብይ ማለት ነው። ከዛ ደግሞ ከህዝብ መካከል የወጣው አውሬ ይላል ቁጥር 11 ላይ ሐሰተኛው ነብይ ማለት ነው። ስለዚህ ዘንዶው ሲል ሰይጣን ነው። ከዛ ደግሞ ከባህር የወጣው አውሬ ሲል ደግሞ ሐሰተኛው ክርስቶስ ነው። ከዛ ደግሞ ከህዝብ መካከል የወጣው ሲል ደግሞ ሐሰተኛው ነብይ ነው ማለት ነው። እንግዲህ ሰይጣን ዋናው ስራ እግዚአብሔርን ኮፒ ማድረግ ነው፣ ሌላ አይደለም። ሕዝቅኤል 28ም ዙፋን እንኳን አምሮት ዙፋኔን ከእግዚአብሔር በላይ ማድረግ እችላለሁ ብሎ እንደተናገረ የእግዚአብሔር ቃል ይናገራል። እግዚአብሔር የሆነውን ነገር ሁሉ መሆን ይፈልጋል እና ከዛ ከቅዱስ ቦታ፣ ከቅዱስ ተራራ ላይ፣ ከአምልኮ ቦታ ላይ፣ ከበገና ደርዳሪነት፣ ከቅዱስ መንፈስ ቦታ ላይ፣ ከቅዱስ area ላይ፣ እግዚአብሔር ባለበት ከዚያ ቦታ ላይ የወደቀበት ምክንያት፣ ወደ ሳጥናኤልነት የተቀየረበት ምክንያት ትዕቢቱ ነው እንደዛ ያደረገው። ወገኖች ሆይ እንዳንረሳ። ምክንያቱም ሁልጊዜ ትዕቢት ያዋርዳል። ትዕቢት ያዋርዳል። እዚህ ላይም የምናየው የባሰ ኩረጃ ነው የምናየው። የባሰ ሲኮርጅ ነው የምንመለከተው። ሞቶ ነበር ተፈወሰ ይላል። ወገኖች ሆይ ዓለም ይህንን አይቶ ተደነቀለት ይላል። አሁን እዚህ ላይ ሁላችሁ ቁጥር 3 ከራሶቹ ለሞት እንደታረደ በግ ሆኖ አየሁ፣ ለሞት የሚሆነው ቁስል ተፈወሰለት፣ ምድር ሁሉ አውሬውን እየተከተሉ ተደነቁ ይላል። አያችሁት? ለሞት የሆነ ቁስል ተፈወሰለት ይላል። ጌታ ኢየሱስ ክርስቶስ ሞቶ አልተነሳም? ሞቶ ተነስቷል። እሱን ለመምሰል ነው ወገኖች ሆይ። ዓለም ታዲያ ኦ ሞቶ የተነሳ የሚገርም ነው፣ ሞቶ እኮ የተነሳ ነው ብሎ ዓለም ሁሉ ይከተሉታል፣ ይሰግዱለታል። ይሄ ሰው ኢሳይያስ 53ን በሕይወቱ እንደተፈጸመ ለመናገር የሚቃጣው ነው። ሞቼ ነበር ተነስቻለሁ፣ እኔ ክርስቶስ ነኝ ተመልከቱ ብሎ የሚያሳይ ነው። ግን real ሞቶ የተነሳ ሳይሆን fake ነው፣ fake ነው የሚያደርገው። ምክንያቱም እሱ ምንድን ነው? አጭበርባሪ ነው፣ አታላይ ነው ወገኖች፣ አስመሳይ ነው። ሞቶ የተነሳ ጌታ ኢየሱስ ክርስቶስ ብቻ ነው ወገኖች ሆይ። ሞቶ ተነሳ የሚለው መጽሐፍ ቅዱስ እሱ ብቻ ነው። ይሄ ግን ውሸታም ነው፣ አጭበርባሪ ነው። መጽሐፍ ቅዱስ ውሸታም የውሸት አባት ነው ይላል፣ አታላይ ነው ይላል፣ አጭበርባሪ ነው ይላል፣ አስመሳይ ነው ይላል ወገኖች ሆይ። እዚህም ላይ ምን አደረገ? አጭበረበረ፣ አስመሰለ እና ሞቼ ተነስቻለሁ አለ። ልክ ኢሳይያስ 53 ላይ ያለውን የጌታ ኢየሱስ ክርስቶስ ተሰቃየ፣ ሞተ፣ ተነሳ የሚለውን ቃል ይዞ የመጣ ነው የሚመስለው። በቃ ሞቶ ዓለም ሁሉ ተደነቀ፣ ሰገደለት፣ ማን ይመስለዋል እያለ ማለት ነው። በዚህ በውሸት ትንሣኤ ዓለም አቀፍን ሁሉ ምን ያደርጋል? እንዲያስደንቁ ያደርጋል። ይደነቁበታል፣ ይገረሙበታል። ሞቶ የተነሳ ይላል። ዓለም አቀፍ በሙሉ ማድነቅ ብቻ አይደለም፣ ሰገዱለት ነው የሚለው። ይሰግዱለታል። በቃ ክርስቶስ ነው፣ ሞቶ እኮ ተነሳ ብለው ምን ያደርጉለታል? ይሰግዱለታል። ለምን? አጭበርባሪ ስለሆነ። ቁጥር 4 የዓለምን ሕዝብ ሁሉ ማስደነቅ ብቻ ሳይሆን የዓለም ሕዝብ ሁሉ ምን አደረገለት? ሰገደለት ነው የሚለው። ሰገደለት ይላል። ይኸው ቁጥር 4 ላንብብላችሁ። ለዘንዶውም ሰገዱለት ይላል። ለአውሬውም ስልጣን ሰጥቶታልና ለአውሬው ማን ይመስለዋል እያሉ ሰገዱለት ይላል። እርሱን ሊዋጋው የሚችል ማን ነው? በቃ ከሞት የተነሳ እኮ ነው። ብዙ ኃያላን በምድር ላይ ተነስተዋል። ሞት ግን ይዟቸው አስቀርቷቸዋል። ሞት ይዞ አስቀርቷቸዋል። ይሄ ግን ከሞት ተነሳ። ማን ያመስለዋል፣ ማን ያክለዋል ብለው ሁሉ በሙሉ ዓለም ሁሉ ምን ያደርግ ይሰግድለታል ይላል። እርሱን የሚመስል የለም አሉት። በፍጹም እሱን የሚመስል የለም። ለአውሬው ስልጣን ሰጥቶታል። አውሬው እንግዲህ አውሬው ሐሰተኛው ክርስቶስ ነው። ዘንዶው ለአውሬው ስልጣን ሰጥቶታልና ከሞት ተነስቷልና ቁስሉ ተፈውሶ ከሞት በመነሳቱ ምክንያት እያሉ ይሰግዱለታል። ስልጣን ተቀብሏል። ከዘንዶው ከሰይጣን ሐሰተኛው ክርስቶስ አውሬው ስልጣን ተቀብሏል ይላል እና ይሰግዱለታል ይላል። ለዘንዶው ለአውሬው ሰገዱለት ይላል። ወገኖች እዚህ ቦታ ላይ ቁጥር 4 ላይ ለዘንዶውና ለአውሬው ሰገዱ ይላል። ዘንዶው ሰይጣን ነው።
ከዛ ደግሞ አውሬው ደግሞ ሐሰተኛው ክርስቶስ፣ ለሁለቱ ተሰገደላቸው፣ አምልኮ ቀረበላቸው፣ ስግደት ቀረበላቸው። ወገኖች ሆይ ብዙ መስዋዕት ቀረበላቸው ማለት ነው። ሶስተኛ እርሱንስ ሊዋጋ የሚችል ማን ነው አሉ ይላል። ማን ሊዋጋዋል? እሱን የሚችል የሚዋጋ ማን ነው ይላሉ። ስለዚህ ታዲያ በዚያ በ3 ዓመት ተኩል በቀጥታ አምልኮና ስግደት ለአውሬው ይሆናል ማለት ነው። አምልኮና ስግደት ለዘንዶ ይሆናል ማለት ነው። ይሰገድለታል፣ ይመለካል፣ እልል ይባልለታል። የክርስቶስን ምስጋና አምልኮን ይወስዳል። የለህም ተወዳዳሪ የሚል መዝሙር ይዘመርለታል። ወገኖች ሆይ ያን ጊዜ የለህም ተወዳዳሪ የሚል ግጥምና ዜማው በየሚዲያው፣ በየማስ ሚዲያው፣ በየቲቪው፣ በየወንቱ፣ በየዜና አውታሩ ሁሉ ይነገርለታል። ወገኖች የእግዚአብሔር ቃል ሲናገር ዘጸአት 15 ቁጥር 11 እስራኤላውያን ከግብፅ ሲወጡ የዘመሩት መዝሙር እኮ ማለት እኮ ነው። እስራኤላውያን ከግብፅ ሲወጡ ምንድን የሚል መዝሙር ነው የዘመሩት? አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራህ ድንቅን የምታደርግ በቅድስና የከበረ እንደ አንተ ያለ ማን ነው ብለው ዘመሩ ይላል። አሁን ይሄ መዝሙር ለሱ ይሆናል ሞቶ ስለተነሳ ብለው። ግን የእውነት ሞት ነው የሞተው አይደለም፣ fake ነው። እውነተኛው ሞት ሞቶ የተነሳው ማን ነው? ጌታችን ኢየሱስ ክርስቶስ ነው። እነዚህ የሚሉት እሱን የሚመስል የለም ብለው ዓለም ሁሉ በሙሉ ይሰግዱለታል። እሱን የሚያክል የለም ብሎ ዓለም ሁሉ ይደነቃል፣ ይሰግዳል፣ አምልኮና ምስጋና ያቀርባል። እውነት ነው፣ የሚያክለው የለም። በጦርነት፣ በፖለቲካ፣ በሃይማኖት ሁሉን አዋቅሮ የሚገዛ ነው። የሚችለው የለም ወገኖች ሆይ ዓለም ሁሉ በሙሉ ስልጣናቸውን እግሩ ስር ያስቀምጣሉ። የሚገርም ሰባት ጭንቅላት፣ ሰባት አይምሮ ወገኖች ሆይ ሰባት ሊወዳደረው የማይችል sharp mind፣ gentle ሆኖ ነው የሚመጣው። ንግግሩ የሚገርም ነው። ተአምራቱ የሚገርም ነው። የሚያደርጋቸው ነገሮች ሁሉ ብዙ አይነት ነገሮች ስለሚያደርግ ዓለም ሁሉ በሙሉ እጁን ይሰጣል። በጦርነት የሚችለው የለም፣ በፖለቲካ የሚችለው የለም፣ በሃይማኖት የሚችለው የለም ወገኖች ሆይ ስለዚህ ዓለም ሁሉ ምን ያደርጋል? ይከተለዋል፣ ይሰግዳል። ቁጥር 5 እና ቁጥር 6 አፍ ተሰጠው ይላል። የንግግር ችሎታ ተሰጠው ማለት ነው። የንግግር ችሎታ የሚያሳምንበት፣ ነገስታትን የሚያሳምንበት፣ ምሁራንን የሚያሳምንበት፣ ጠበብትን የሚያሳምንበት ንግግር ስልጣን ተሰጠው። አንዳንድ ሰዎች አይታችኋል እንዴት ንግግራቸው የሚገርም እንደሆነ፣ አፋችንን ከፍተን የምንቀር ኧረ የሚገርም ብለን ብዙ የሚገርም አፍ የሚያስከፍቱ አፍ የሚያስገድሙ ወገኖች ሆይ ነገር ግን ይሄ አፍ ተሰጥቶታል። የተሰጠውን አፍ ግን ለመልካም ነገር ሳይሆን የተጠቀመበት ለጥፋት ነው የተጠቀመበት። የሚገርም አይምሮ ተሰጥቶታል። የተሰጠውን አይምሮ ግን ለጥፋት ነው የተጠቀመበት። እግዚአብሔር አንዳንድ ሰዎች ንግግር ችሎታ ይሰጣቸዋል፣ አይምሯቸውን ይባርካል፣ ግን ለመልካም ነገር የማይጠቀሙ ለጥፋት የሚጠቀሙበት ሰዎች አሉ። ይህም የሚገርም አይምሮ ነው ያለው፣ የሚገርም ተናጋሪ ነው፣ ግን ለጥፋት ነው የተጠቀመበት። ወገኖች ሆይ በታሪክ ሂትለር መናገር ሲጀምር የጀርመን ወጣቶች ይሰክሩ ነበር። በጣም ተናጋሪ ነበረ። በጣም ተናጋሪ ስለነበር የጀርመን ወጣቶች በሙሉ ይሰክሩ ነበር። በንግግሩ ይሰክሩ ነበር። እየሄዱ ደም ውስጥ ይነከሩ ነበር። ጦርነት ሲባል እየሄዱ ይገቡ ነበር። በጣም ተናጋሪ ነበረ፣ አሳማኝ ነበረ። ወደ አረብ ሀገሮች ስንሄድ ወገኖች ሆይ ንግግር በጣም ስለሚያሳምናቸው አይደል ወጣቶች እላያቸው ላይ በሙሉ ቦምብ ታጥቀው ሌላውን አጥፍተው እነሱ እንዲድኑ አይደለም ትምህርቱ፣ እነሱ ፈንድተው ሌላውንም እንዲያጠፉ ነው። ምን አይነት ትምህርት ውስጣቸው ቢገባ ነው እነሱ ፈንድተው ሌላውን ትውልድ ሁሉ የሚያጠፉት? ይሄ የንግግር እኮ ነው። ንግግር እኮ ነው አይምሯቸውን የሚቀይረው። ትምህርት አይምሮን ይቀይራል። እነሱ ጠፍተው ሌላውንም ያጠፋሉ። እላያቸው ላይ እንዳለ ቦምብ ታጥቀው ሰውነታቸው ሁሉ በቦምብ ተነክሮ ምን ይሆናሉ? ሂደው ገበያ ውስጥ ይገባሉ። ሂደው ህንፃ ውስጥ ይገባሉ። እነሱ ፈንድተው ሌላውንም ያጠፋሉ። ትምህርት ነው የገባባቸው ትምህርት ነው ወገኖች ሆይ ይሄ ኮፒ ነው። ጌታ ኢየሱስ ክርስቶስ ካስተማረው የወሰደው ኮፒ ነው ወገኖች። የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል እንደ ባለስልጣን ያስተምር ነበር ይላል። እንደ ባለስልጣን ይናገር ነበር ይላል። አጋንንቶችን በስልጣን እያዘዘ ያስወጣ ነበር ይላል። ታዲያ ጌታ ኢየሱስ ክርስቶስ ምን አሉ ይላል? እንዴት አይነት እንደ ባለስልጣን የሚያስተምር ነው፣ አጋንንቶች ሁሉ የሚታዘዙለት ነው፣ ይሄ ማን ነው አሉት ይላል። ልክ እንደዚሁ ይሄንንም ምን አደረጉትኝ? ሰገዱለት ይላል፣ አመለኩት ይላል። ይሄ ሰው የተገጠመለትን አይምሮና የተገጠመለትን አንደበት ለጥፋት የተጠቀመበት ነው፣ ለማዳን አይደለም የተጠቀመበት። ወገኖች ሆይ የተገጠመለትን አይምሮ የተገጠመለትን ንግግር ለጥፋት ተጠቀመበት። ምን አደረገበት ይላል ቁጥር 4፣ ስሙን ተሳደበ ይላል። እግዚአብሔርን መሳደብ ጀመረ። እግዚአብሔርን ማዋረድ ጀመረ። ማደሪያውን ተሳደበ ይላል። ማደሪያው ማለት ማን ነው? ማደሪያው ቅዱሳን ናቸው። ቅዱሳንን መሳደብ ጀመረ። በሰማይ የሚኖሩትን መላእክታንን፣ የሞቱ ቅዱሳንን መሳደብ ጀመረ። የእግዚአብሔርን ስም መሳደብ ጀመረ። ማደሪያውን ቅዱሳንን መሳደብ ጀመረ። በሰማይ ያሉትን ቅዱሳንን መሳደብ ጀመረ። የስድብ ስም ነው የተሰጠው። እንዲያድንበት አይደለም፣ አልተጠቀመበትም። ተሳዳቢ ነው የሆነው። ወገኖች ሆይ፣ እኛ ያን ጊዜ ተነጥቀናል፣ የለንም፣ በሰማይ ነው ያለነው፣ ማን ይሰማዋል? ነገር ግን ዛሬም ደግሞ እንደዚሁ የሚሳደቡ አሉ። ተሳዳቢዎች የሰይጣን ሰራተኞች ናቸው። የሚሳደብ ሰው የሰይጣን ሰራተኛ ነው። ልንገራችሁ፣ መጽሐፍ ቅዱስ የሚሳደብ ሰው የሰይጣን ሰራተኛ ነው። ቅዱሳንን የሚሳደብ፣ ወገኖች ሆይ፣ በእግዚአብሔር አምሳል የተፈጠረን የሚሳደብ የሰይጣን ሰራተኛ ነው። ወገኖች ሆይ፣ ግን ለዘላለም ሲሳደብ አይኖርም። ለ42 ወር ብቻ ነው ይላል። ለ3 ዓመት ተኩል ብቻ ነው ይላል። ከዛስ ምላሱ ይቆረጣል። ለ3 ዓመት ተኩል ብቻ ነው፣ ለ42 ወር ብቻ ነው። ወገኖች ሆይ፣ አትሳደቡ። ክርስቲያን አይሳደብም። ክርስቲያን አይራገምም። ወገኖች ሆይ፣ በጌታ ፍቅር ልለምናችሁ፣ የሚሳደብ የሰይጣን ሰራተኛ ነው። የሰይጣን ማህበርተኛ ነው። ራእይ ምዕራፍ 3 ላይ እንደዛ ይላል። የሰይጣን ማህበርተኞች የሆኑ የሚሳደቡትን ስድብ አውቃለሁ ይላል። ክርስቲያኖችን የሚሳደቡ ነበሩ። አትሳደቡ። ተሳዳቢ የሆነ ሰው የሰይጣን ማህበርተኛ ነው፣ የሰይጣን ሰራተኛ ነው። ወገኖች፣ ቁጥር 7 ላይ በነገድ፣ በቋንቋ፣ በሕዝቡ ሁሉ ላይ ተሰጠው ይላል። ነገዱን እንዲሳደብ፣ ሕዝቡን ሁሉ እንዲያጠፋ፣ ትውልድን ሁሉ፣ ቋንቋውን ሁሉ እንዲያጠፋ ስልጣን ተሰጠው ይላል። ዓለምን ሁሉ የመቁረጥ የመፍለጥ ስልጣን ተሰጠው። አጥፍቶ እንዲያጠፋ ተሰጠው። ወገኖች ሆይ፣ 144 ሺዎችን መንካት አይችልም። ራእይ ምዕራፍ 7 ላይ የታተሙትን የመከራው ዘመን ወንጌል ሰባኪዎችን ከየነገዱ 12,000፣ 12,000፣ 12,000፣ 144,000 የታተሙትን እነሱን መንካት አይችልም። ወገኖች ሆይ፣ እንደገና ሁለቱን ምስክሮች እስከ መጨረሻው ሰዓት ድረስ መንካት አይችልም። ኤልያስንና ሙሴን ወንጌል ሊሰብኩ የመጡትን እነዚህ ከአፋቸው እሳት እየተፉ ውሃን ወደ ደም እየለወጡ በመቅሰፍት በታላላቅ ተአምራቶች እሱን እየተቃወሙ ወንጌልን በኃይል የሚሰብኩትን እነሱን መንካት አይችልም። እንደገና ደግሞ ሴር ተራራ ባለፈው ነግሬያችኋለሁ። ሴር ተራራ ላይ ዮርዳኖስ ውስጥ ፔትራ የሚባል ትልቅ ተራራ፣ ቀጭንዬ መንገድ ያለው ትልቅዬ ተራራ ነው። በዛ ዙሪያው ገደል ነው። በዛች ቀጭን መንገድ ውስጥ ስትወጡ ከድንጋይ ተፈልፍለው የተሰሩ ቤቶች አሉ። ቅሬታዎችን እግዚአብሔር ወስዶ እዛ ይደብቃቸዋል። ፔትራ ነው የሚባለው። አሁን በፈረንጆች እየተጎበኘ ነው። ለእስራኤላውያን እዛ ሂደው እንዲደበቁ ምግብ ሁሉ ተዘጋጅቶላቸዋል። የሚጠጡት ሁሉ ተዘጋጅቶላቸዋል። እሱ ብቻ አይደለም፣ የሚያነቡት ትራክት፣ የሚያነቡት መጽሐፍ ቅዱስ በዕብራይስጥ ተደርጎ እዛ እየተቀመጠላቸው ነው። አሁን ራሱ እዛ ፔትራ ውስጥ ያሉትን፣ ምክንያቱም ጌታ ኢየሱስ ክርስቶስም በታላቁ መከራ ጊዜ በይሁዳ ያሉ ወደ ተራራው ይሽሹ ብሎ ራሱ ማቴዎስ 24 ላይ ተናግሯል። ፔትራ ውስጥ የተደበቁትን በታላቁ መከራ ጊዜ በቀጥታ ወደ ሺው ዓመት የሚገቡ እነሱ ናቸው። እነሱን 144 ሺዎችን ሁለቱን ምስክሮችን ማጥፋት አይችልም፣ መንካት አይችልም። ሌላውን ግን ሁሉ ምን ሊያርድ ሊገድል ምን ሆነው ስልጣን ተሰጠው። እነዚህ ቅሬታዎችን ብቻ ነው መንካት የማይችለው። ምክንያቱም እነዚህ ፔትራ ተራራ ላይ ሂደው የሚደበቁትን በቀጥታ ጌታ ኢየሱስ ክርስቶስ ሲመጣ ወደ ሺው ዓመት መንግስት የሚገቡ ናቸው። በቀረው ሌላውን ሁሉ ያጠፋል። በነገድ፣ በቋንቋ፣ በህዝቡ ሁሉ ላይ ምን ያደርጋል? ይሰለጥናል ይላል። እማያጠፋው የለም። አማኞችን ሁሉ ያጠፋል። የተወሰኑ ናቸው የሚተርፉት እንጂ ያን ጊዜ በክርስቶስ ኢየሱስ ማመን ትገደላላችሁ ወይ በረሃብ ይገላችኋል። ምክንያቱም 666ን ካልተቀበላችሁ shopping ማድረግ አትችሉም። ከታመማችሁ መታከም አትችሉም። ምክንያቱም በጨረር ምልክቱ መነበብ አለበት። ያ ካልተነበበ ሆስፒታል ሄዳችሁ መታከም አትችሉም። ልጆቻችሁ ይሞታሉ፣ እናንተ ትሞታላችሁ፣ ሚስቶቻችሁ ይሞታሉ፣ አባቶቻችሁ፣ እናቶቻችሁ ይሞታሉ። ምክንያቱም ምልክቱን ያልተቀበለ አማኝ የሆነ ሰው ምልክቱን ስለማይቀበል ሕክምና በማጣት ይሞታል። በጨረር ደግሞ ምልክቱን ያልተቀበለ ደግሞ በጨረር ስለሚነበብ እጁና ግንባሩ ላይ shopping ማድረግ አይችልም፣ በረሃብ ይሞታል ማለት ነው። ከዛ በተረፈ ደግሞ በመቅሰፍት ይገደላል፣ በጥይት ይጨፈጨፋል። ጌታ ኢየሱስ ክርስቶስን በዛ ዘመን መቀበል ማለት ሕይወትን ላይ ፈርዶ መስዋዕት መሆን ማለት ነው። ስለዚህ ቁጥር 8 ላይ ስሞቻቸው በሕይወት መጽሐፍ ከተጻፉት በስተቀር ምን ብሏል? ሁሉም ይሰግዱለታል ይላል።
አያችሁት? ቁጥር 8 የሚለው እንደዛ ነው። ቁጥር 8ን ላንብብላችሁ። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር ሁሉ የሚኖሩ ምን ይሉለታል? ይሰግዱለታል። ስሞቻቸው በሕይወት መጽሐፍ ያልተጻፈ በበጉ በክርስቶስ ያላመኑ ሁሉ ምን ያደርጉለታል? ይሰግዱለታል ይላል። ለሱ ይገባሃል ይሉለታል ይላል። በዚያን ጊዜ የሚያምኑ ሰማዕታት ይሆናሉ ማለት ነው እንጂ ምን አይሉለትም? አይሰግዱለትም። አንሰግድም ይላሉ። ቤተ ክርስቲያን የለችም፣ ተነጥቃለች፣ ሄዳለች። ነገር ግን በታረደው በግ መጽሐፍ ስማቸው የተጻፈ እምቢ ሲሉትም ያልተጻፈ ሁሉ ግን ምን ያደርጉለት? ይሰግዱለታል። አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ የበላይ ነህ፣ አንተ አስተዳዳሪ ነህ፣ አንተ ጌታችን ነህ ብለው ምን ያደርጉለታል? ይሰግዱለታል። ለማን? ለሐሰተኛው ክርስቶስ። ቁጥር 9 ጆሮ ያለው ይስማ ይላል። ጆሮ ያለው ምን ይበል? ይስማ። እንግዲህ ሰባቱን አብያተ ክርስቲያናት መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል እዛ ላይ። በወንጌላትም ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ በወንጌላትም ላይ በዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ለሰባቱ አብያተ ክርስቲያናት ተናግሯል። እዚህ ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እንዳለው በሰባቱ አብያተ ክርስቲያናት ላይ፣ እዚህ ላይ ግን ሁለት ቃል ይጎላሉ። መንፈስና አብያተ ክርስቲያናት የሚለው ይጎልና እዚህ ላይ የሚለው ጆሮ ያለው ይስማ ብቻ ነው የሚለው። ለምን እንደዚህ አለ ወገኖች ሆይ? እንደዚህ ያለበት ምክንያት በመከራው ዘመን ቤተ ክርስቲያንም መንፈስ ቅዱስም የሉም። ጆሮ ያለው ይስማ ያለበት ምክንያት ቤተ ክርስቲያን መወሰዷንና መንፈስ ቅዱስም ቤተ ክርስቲያንን ይዟት መሄዱን የሚገልጥ ነው። ሁለት ቃል ይጎላል፣ መንፈስና አብያተ ክርስቲያናት። እዚህ ላይ የሚለው ይኸውላችሁ ቁጥር 9 ጆሮ ያለው ይስማ ብቻ ይላል። መንፈስ ለአብያተ ክርስቲያናት የሚለው የለም። ለምንድን ነው ሲባል ያን ጊዜ ቤተ ክርስቲያንም የለችም፣ መንፈስ ቅዱስም ቤተ ክርስቲያንን ይዟት ሄዷል ማለት ነው። ስለዚህ በመከራው ጊዜ ቤተ ክርስቲያን እንደሌለችና መንፈስ ቅዱስ ደግሞ ቤተ ክርስቲያንን ይዟት እንደሄደ ጠቋሚ ጥቅስ ነው ማለት ነው። ጌታ የተመሰገነ ይሁን። ቁጥር 10 ላይ ሊማረክ ያለው ይማረካል ይላል። ሊማረክ ያለው ምን ይላል? ይማረካል። ወገኖች ሆይ በሰይፍ የሚገለው ምን ይላል? ይገደላል ይላል። መማረክ ያለበት ራሱን የማይጠብቅ በክርስቶስ ኢየሱስ ያላመነ ወይ ደግሞ የደከመ ሞትን የፈራ ምን ያደርጋል? ይማረካል። ኧረ በቃ አንድ ጊዜ በስደት ጊዜ ትዝ ይለኛል። እኔ ጎንደር ክፍለ ሀገር በነበርኩ ጊዜ ማርያም ታማልዳለች መላእክታንም ያማልዳሉ እየተባለ ኃይለኛ ኢህአዴግ የገባበት ጊዜ ነበርና ያን ጊዜ ወታደር እንኳን ቤተ ክርስቲያንን ያሉትን ቅዱሳንን የሚያሳድድበት ቤተ ክርስቲያንን ለማቃጠል የሚነሳበት ጊዜ ነበረና ትዝ ይለኛል። ኃይለኛ ስደት ነበር። እኛ በወጣን ቁጥር በድንጋይ ይመቱን ነበረ፣ ያሳድዱን ነበርና አንድ ጓደኛዬ በጣም አይረሳኝምና በጣም ብዙ ሆነው ያዙት ማለት ነው። በጣም ብዙ ሆነው ያዙትና በቃ በጥፊም በቦክስም በምንም አሉና አንተ ነህ ማርያም አታማልድም የምትለው ምናምን ሲሉት፣ ኧረ ማን ያለው ታማልዳለች ኧረ አላልኩም አለና በጣም በቃ እዚህ ላይ ወገኖች ሊማረክ የሚገባው ይማረካል ይላል። በቃ መንፈሱ ደካማ የሆነ ሰው በቃ ስደትን ሞትን የፈራ ሰው ምን ይላል? ይማረካል። በሰይፍ የሚገለውም ይገደላል ይላል። ሲገድል የነበረው የዘራውን ምን ያደርጋል? ያጭዳል። ሲገድል የቆየ ምን ያደርጋል? ይገደላል ይላል። መማረክ ያለበት ይማረካል። ሲገድል የነበረው ደግሞ ተመልሶ ምን ይላል? ይገደላል። ለምን? ሰው የዘራውን ያንኑ ያጭዳል። እግዚአብሔር በቅርቡ መጥቶ ለሁሉም እንደ ስራቸው ምን ያደርጋቸዋል? ይከፍላቸዋል ነው እያለ ያለው ቁጥር 10 ላይ የቅዱሳን ትዕግስት በዚህ ይለያል ይላል። ቅዱሳን ትዕግስታቸው በዚህ ነው። መስዋዕት በመሆንና ባለመሆን፣ ለአውሬው በመስገድና ባለመስገድ፣ ለጌታ መንበርከክና አለመንበርከክ፣ በዚህ ትዕግስታቸው በዚህ ይለያል ይላል። ምን ማለት ነው? እስከ መጨረሻው ድረስ መጽናት ማለት ነው። በመከራው ውስጥ ላሉ ጌታን ለተቀበሉ ሰዎች የሚናገር ነው። አይዟችሁ ያልፋል፣ ይሄ ወላፈን ይሄ መከራ ያልፋል፣ አይዟችሁ በርቱ የሚል ጥቅስ ነው ማለት ነው። በዚህ ጽናታችሁ የቅዱሳን ጽናት በዚህ ይታወቃል ይላል። ምክንያቱም ክፉን ጌታ በቅርብ መጥቶ ምን ያደርገዋል? ይቀጣዋል። እንደዚህ እንዳለ አይቀርም። እንደተሳደበ፣ እንዳዋረደ፣ እንደገደለ አይቀርም። ይበቀላቸዋል። ወገኖች ሆይ ጌታ ይቀጣል። ወገኖች ሆይ እንደዛ ያደርጋል። እናንተ ደግሞ በትዕግስት በእምነት ጽኑ፣ አይዟችሁ እያለ እየተናገረ ነው። አይዟችሁ በርቱ፣ ጽኑ እያለ ነው። ትዕግስታችሁ፣ እምነታችሁ በዚህ ይፈተሻል፣ በዚህ ይመዘናል። አባቶቻችን ትዕግስታቸው በዚህ ነበረ። በመጋዝ ተሰነጠቁ፣ በፈላ ዘይት ተቀቀሉ፣ ለአውሬ ተሰጡ፣ አንበሳ ቧጨራቸው፣ እግራቸው ተቆረጠ፣ በመጋዝ ለሁለት እንደዚህ ተከፈሉ፣ ተሰነጠቁ። ወገኖች ሆይ፣ ትዕግስታቸው በዚህ ታየ። ዛሬም እንደዛ ነው የሚለው። የቅዱሳን ትዕግስት በዚህ ይታያል፣ በዚህ ይገለጣል። ትመዘናላችሁ፣ ተመዝናችሁ የሚገባችሁ ነገር ይሰጣችኋል ይላል የእግዚአብሔር ቃል። ዳንኤል ምዕራፍ 5 እንደዛ አይልም? ንጉሱን እንደዛ እኮ ነው የሚለው። እንደዛ ይለዋል። ንጉሱ ተመዝነሃል ይለዋል። ብልጣሶር ተመዝነሃል፣ ነገር ግን ቀለህ ተገኘህ ይለዋል። ቀለህ ስለተገኘ መንግስት ተሰጥቶ ዛሬ ሌሊት ትገደላለህ ይለዋል። ወገኖች ሆይ፣ የእኛም ትዕግስት ይመዘናል፣ ይታያል። ለክርስቶስ መኖራችንና አለመኖራችን ይታያል። ትዕግስታችን ይፈተሻል፣ ይገለጣል። እሳቱ ይመጣዋል፣ ይፈትሻል፣ ያያል። ወገኖች ሆይ፣ በዚህ ትዕግስታችሁ ይታወቃል ይላል። ጌታ የተመሰገነ ይሁን። እግዚአብሔር ለዛ ጊዜ ሰው ያድለን። ወገኖች ሆይ፣ ቁጥር 11 በዚህ ምዕራፍ ሶስት ገጸ ባህሪያት ብቻ እንዳሉ ነው የምንመለከተው። እንደነገርኳችሁ እንግዲህ ዘንዶው ሰይጣን ነው። እሱ ብቻ አይደለም። ከባህር የወጣው አውሬ ሐሰተኛው ክርስቶስ ነው። ከሕዝብ የወጣው አውሬ ደግሞ ሐሰተኛው ነብይ ነው። እንግዲህ ሰይጣን ዋናው ስራው እግዚአብሔርን ኮፒ ማድረግ ነው። ሕዝቅኤል 28 ላይ ዙፋን እንኳን እንዳማረው ታውቃላችሁ። ሰይጣን ዙፋን አማረኝ፣ ከልዑል በላይ ዙፋኔን ከፍ አድርጋለሁ፣ እንደ ልዑል እመሰላለሁ አለ። ወገኖች ሆይ፣ ከዛ ከበገና ደርዳሪነት፣ ከዘማሪነት፣ ወገኖች ሆይ፣ ከዛ ውበት፣ ከዛ ከአብሪነት፣ አጥቢያ ኮከብ ነበር ስሙ መጀመሪያ፣ አጥቢያ ኮከብ የሚጋርድ ማለት ነው። ከዚያ ወርዶ እንዲወድቅ ያደረገው ምንድን ነው? ትዕቢቱ ነው። ዛሬም የትዕቢት ነገር በተነሳ ቁጥር ሰይጣንን ያስታውሰዋል። እግዚአብሔር ትዕቢተኞችን ይቃወማል። ወገኖች ሆይ፣ እግዚአብሔር ትዕቢትን እጠላለሁ ብሏል። ለትሑታን ነው ጸጋን የሚሰጠው። ወገኖች ሆይ፣ ትዕቢት የእግዚአብሔርን መንግስት ያፈርሳል። እግዚአብሔር ይቃወመዋል። የማይፈልገው ነገር ቢኖር ወገኖች ሆይ ድካም ድካም ነው። ለደካማ ኃይልን ይሰጣል ይላል። ብርታት ለሌለው ብርታትን ይጨምራል ይላል። ነገር ግን ለትዕቢተኛ ግን እግዚአብሔር ትዕቢተኛን አይታገስም። እግዚአብሔር ትዕቢተኛን አይታገስም። በክብሩ የሚመጣበት፣ በጸጋው የሚመጣበት፣ እሱ በሰጠው ነገር የሚመጣበት አይወድም ጌታ። ወገኖች፣ ትዕቢተኛን ይቃወማል። ስለዚህ ዘንዶ አብን ይተካል። ዘንዶ ማለት ሰይጣን ማለት ነው። አብን ይተካል። ከባህር የወጣው አውሬ ወልድን ይተካል። ሐሰተኛው ክርስቶስ ወልድን ይተካል። ጌታችንን ኢየሱስ ክርስቶስ ነው። ከሕዝብ የወጣው አውሬ ደግሞ የመንፈስ ቅዱስ ምትክ ነው። እንግዲህ የገሃነም ስላሴዎች ናቸው። የሲኦል ስላሴዎች ናቸው። ለሁለቱም ስልጣን የሚሰጣቸው ዘንዶው ነው። ዘንዶ ማለት ሰይጣን ማለት ነው። ለሁለቱም ስልጣን ይሰጣቸዋል። ለሐሰተኛው ክርስቶስና ለሐሰተኛው ነቢይ ስልጣን የሚሰጣቸው ማን ነው? ዘንዶው ነው፣ ሰይጣን ነው። ወገኖች፣ ሶስቱ የራሳቸው ስራ አላቸው፣ የራሳቸው ሚና አላቸው። አብ በልጁ በኩል ከኛ አምልኮን እንደሚቀበል ሁሉ፣ አብ በልጁ በኩል አምልኮን ከእኛ ከቅዱሳን እንደሚቀበል ሁሉ ዘንዶ በእነዚህ በሁለቱ አማካኝነት አምልኮን ይቀበላል። ሰይጣን በእነዚህ በሁለቱ አማካኝነት አምልኮን ይቀበላል። መንፈስ ቅዱስ የሰዎችን ልብ እየነካ፣ እየዳሰሰ፣ ኢየሱስን ከፍ ከፍ እያደረገ፣ ወገኖች ሆይ፣ በመንፈስ የተነኩ ለእግዚአብሔር ክብርን እንደሚያመጡ ሁሉ ሐሰተኛው ነቢይ አውሬውን ከፍ ከፍ እያደረገ አውሬው እንዲመለክ ያደርጋል። ለአውሬው እንዲሰገድለት ያደርጋል። ወገኖች ሆይ፣ የመጀመሪያው አውሬ በማስመለክ ዘንዶ እንዲመለክ ያደርጋል። የመጀመሪያውን አውሬ በማስመለክ ዘንዶ እንዲመለክ ያደርጋል። ሐሰተኛው ነቢይ ከሕዝብ መካከል የወጣው የሃይማኖቱ መሪ ሐሰተኛው ነቢይ አውሬው እንዲመለክ ያደርግና ወይንም ሐሰተኛው ክርስቶስ እንዲመለክ ያደርግና በዛ በኩል ግን ማን እንዲመለክ ያደርገዋል? ዘንዶ እንዲመለክ፣ ሰይጣን እንዲመለክ ያደርገዋል። እነዚህ ሁለቱን ማምለክ ማለት ዘንዶውን ማምለክ ማለት ነው። ሰይጣንን ማምለክ ማለት ነው። ሐሰተኛውን ክርስቶስ ማምለክና ሐሰተኛውን ነቢይ ማምለክ ማለት ዘንዶውን ወይንም ሰይጣንን ማምለክ ማለት ነው። ሁለተኛው አውሬ ከረጋ ውሃ ነው የወጣው። የመጀመሪያው አውሬ ከባህር ነው የወጣው። ከፖለቲካ ነው የወጣው። ከጦርነት ነው የወጣው። ከውጥረት ነው የወጣው። ከህዝብ ነው የወጣው። ከጭንቀት ቦታ ላይ ነው የወጣው። አሁን ዓለም ላይ የፖለቲካ፣ የኢኮኖሚ ብዙ ነገር ውጥረት ነዋል። ከዚህ መካከል ነው የሚወጣው ሐሰተኛው ክርስቶስ። ከባህር ሲል ከብዙ ውሆች መካከል፣ ከቋንቋ፣ ከነገድ ማለት ነው። ይሄኛው ሁለተኛው አውሬ ግን የወጣው ከሃይማኖት ነው፣ ከህዝብ ነው። ክርስቶስ ከመምጣቱ በፊት መንገድን ወይንም የሰውን ልብ የሚያዘጋጅ የነበረው ማን ነው? መጥምቁ ዮሐንስ አይደለም? ይሄ ደግሞ ወገኖች ሆይ ከፊት ለፊቱ እየሄደ ሐሰተኛው ክርስቶስን የሚያክለው የለም ስገዱለት እያለ የሚያሰግድ ነው።
ሐሰተኛው ነቢይ ከሃይማኖት መሃል ስለወጣ የሰዎችን የፍቅር፣ የሰዎችን አምልኮ ወደ ሐሰተኛው ክርስቶስ የሚመልስ ነው። ከፊቱ እየሄደ እሱን ማን ያክለዋል? ከሞት የተነሳ ነው፣ ቁስሉ ተፈውሷል፣ እሱን የሚያክል የለም እያለ ምን ያደርጋል? ለሐሰተኛው ክርስቶስ እንዲሰግዱለት ያደርጋል። አያችሁ፣ እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ከማርያም በስጋ ቢወለድም የመጣው ግን ከየት ነው? ከሰማይ ነው። ከሰማይ ነው የመጣው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ሲናገር ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም ይላል። እውነቱን ነው። በራሱ ኃይል በራሱ ችሎታ ወደ ሰማይ የወጣ ማን አለ? ማንም የለም። ወደ ሰማይ የወጡት ኤልያስና ሄኖክ በራሳቸው ነው? በፍጹም። በእግዚአብሔር ኃይል ተወሰዱ እንጂ በራሳቸው ኃይል አልነበረም። ክርስቶስ ከሰማይ ነው። መንፈስ ቅዱስ ከሰማይ ነው ወገኖች፣ ከምድር አይደለም። ይሄ ሰው ግን ከምድር ነው። ከምድር የወጣ ነው። ከህዝብ የወጣ ነው። ወገኖች ሆይ፣ የታወቁ እናትና አባት አሉት። እነዚህ ሁለቱ የዓለምን ሃይማኖትና ፖለቲካ፣ ኢኮኖሚ አንድ አድርገው የሚመሩ ናቸው። አንድ አድርገው የሚገዙ ናቸው። የዓለምን መንግስታት አንድ አድርገው ይገዛሉ። ሃይማኖትን፣ መንግስትን በቁጥጥር ስር በማድረግ የማይደፈር፣ የማይገረሰስ፣ የማይሻርን መንግስትን ኃይል ነው ይዘው የሚወጡት። ወገኖች ሆይ፣ ሁሉ ከእግራቸው ስር ነው የሚጥሉት። ሁሉም ከእግራቸው ስር ነው የሚያንበረክኩት። የማይገዛላቸው የለም። መንግስቱንም፣ ሃይማኖቱንም፣ ፖለቲካውንም፣ ኢኮኖሚውንም በእጃቸው ነው የሚያደርጉት። ማንም ከእጃቸው የሚያስመልጥ የሚፈነቅል የለም። ኢኮኖሚውን ይቆጣጠሩታል። ሐሰተኛው ነቢይ ሲመጣ የዓለምን ሃይማኖት ሁሉ አስተባብሮ አንድ አድርጎ ለሐሰተኛው ክርስቶስ ያስገዛለታል። ሃይማኖት የተባለውን በሙሉ በቁጥጥር ስር ያደርገዋል። ለአውሬው ያስገዛለታል። ሃይማኖት በሙሉ ለአውሬው ይገዛል። ምክንያቱም ምዕራፍ 13 ቁጥር 1 ላይ ሁለቱም አውሬ ተብለው ተጠቅሰዋል። ለምንድን ነው አውሬ የተባለው? ክፋታቸውን፣ ጨካኝነታቸውን፣ አጥፊነታቸውን የሚናገር ነው። ብዙ ጊዜ ክፉ ሰዎች ምንድን ነው የምንላቸው? አውሬ አይደል የምንላቸው? አይ እሱ እኮ አውሬ እኮ ነው፣ አውሬ፣ በጣም አውሬ፣ ጨካኝ እኮ ነው እንላለን። መንግስቱ ኃይለ ማርያምን አውሬ ነው እንል ነበረ። በጣም ብዙ ህዝብ ብዙ ትውልድ ስለጨረሰ አውሬ ነው ይሉት ነበረ መንግስቱ ኃይለ ማርያምን። ልክ እንደዛው እነዚህ አውሬ ናቸው። ከሚያደርጉት ጥፋት የተነሳ የእግዚአብሔርን ፕሮግራም እምነትን ሁሉ ይቃወማሉ። ማጥፋት ነው ስራቸው። በቃ የቀራቸው ትንሽዬ ጊዜ ናት። በቃ በዚያ ጊዜ አጥፍቶ መጥፋት ነው ወገኖች ሆይ። ለዚህ ነው አውሬ የተባሉት። ሌላው አውሬ ሲል ተመሳሳይ ናቸው፣ ከመጀመሪያው ጋር ግን የተለያዩ ናቸው። እንግዲህ ሁለቱ አውሬ ተመሳሳይ ናቸው፣ ግን ይለያያሉ። ይሄኛው የወጣው ከባህር ውስጥ ነው፣ ይሄኛው ከህዝብ ውስጥ ነው የወጣው እና ይመሳሰላሉ፣ ግን የተለያዩ ናቸው ማለት ነው። የሁለቱ ምንጭ ኃይል ማን ነው? ዘንዶ ነው፣ ሰይጣን ነው። የሁለቱም የሐሰተኛው ክርስቶስም የሐሰተኛው ነብይ ምንጭም ማን ነው? ሰይጣን ነው። ዓላማቸው ግባቸው ግን ምንድን ነው? ተመሳሳይ ነው፣ አንድ ነው። ወልድና መንፈስ ቅዱስን መለያየት እንደማትችሉ ሁሉ ሐሰተኛው ክርስቶስንና ሐሰተኛው ነብይን እንደዚሁ መለያየት አትችሉም። ሐሰተኛው ነብይ ከሕዝብ የወጣ ሰው ሲሆን ሐሰተኛው ክርስቶስ ደግሞ ከሕዝብ የወጣ ነው። እንግዲህ እንዳትረሱ፣ ሐሰተኛው ክርስቶስ ከባህር ወጣ፣ ከብዙ ፖለቲካ ውስጥ ማለት ነው፣ ከብዙ ነውጥ ውስጥ ማለት ነው። ሐሰተኛው ነብይ ደግሞ ከየት ወጣ? ከህዝብ ወጣ፣ ከሃይማኖት ውስጥ ወጣ ማለት ነው። መጽሐፍ ቅዱስ ግን ሶስቱንም አንድ ላይ አድርጎ ይጠቅሳቸዋል። ራእይ ምዕራፍ 16 ቁጥር 13 ላይ ሶስቱን እርኩሳን ስላሴዎች ብሎ ባይጠቅሳቸውም አንድ ላይ አድርጎ ያስቀምጣቸዋል። ምን ይላል? ከዘንዶው አፍ ሰይጣን ማለት ነው። ከአውሬው አፍ ሐሰተኛው ክርስቶስ ማለት ነው። ከሐሰተኛው ነብይ አፍ ጓጉንቸር የመሳሰሉ ሶስት እርኩሳን መናፍስት ከአፋቸው ወጡ ይላል። አያችሁ፣ ሶስቱንም አንድ ላይ አድርጎ ያስቀምጣቸዋል። ራእይ ምዕራፍ 19 ቁጥር 20 ላይም ሲናገር ምን ይላል መሰላችሁ? 19:20 ላይ አውሬው ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉ ለምስሉም የሰገዱትን ሁሉ ያሳተው ሐሰተኛው ነቢይም ተያዘ ይላል። አያችሁ፣ አውሬው ተያዘ፣ ሐሰተኛው ክርስቶስ፣ ነብዩ ደግሞ በፊቱ እየሄደ ተቀበሉት ጌታችን ነው እያለ ደግሞ ያሰገደው እሱም ተያዘ ይላል። ራእይ ምዕራፍ 20 ቁጥር 10 ላይ ሰይጣን ራሱ ተያዘ ይላል። ሰይጣን ራሱ ተያዘና ሐሰተኛው ክርስቶስና ሐሰተኛው ነብይ ወደ ተጣሉበት ወደ እሳቱ ባህር ተጣሉ ይላል። እንግዲህ መጀመሪያ ወደ እሳቱ ባህር የሚጣሉት መጀመሪያ የእሳትን ባህር የሚያሟሹት ሐሰተኛው ክርስቶስና ሐሰተኛው ነብይ ናቸው። ሰይጣን 1000 ዓመት መጀመሪያ ይታሰራል። 1000 ዓመት እነሱ ገብተው ይጠብቁታል፣ እያሟሹ ይጠብቁታል። ራእይ ምዕራፍ 19 ላይ እሱን ነው የሚናገረው። እያሟሹ ይጠብቁታል፣ እያሟሹ ይጠብቁታል እነሱ። ከዛም በኋላስ እሱ 1000 ዓመት ከታሰረ በኋላ ራእይ ምዕራፍ 20 ቁጥር 10 ላይ እነሱ ወደ ተጣሉበት እሱ ይጣላል። 1000 ዓመት በመግባት ይቀድሙታል። እነሱ በታላቁ መከራ ጊዜ በአርማጌዲዮን ጦርነት ላይ ነው ወደ እሳት ባህር የሚጣሉት ተይዘው። ራእይ ምዕራፍ 19 ላይ እሱ የሚጣለው ራእይ ምዕራፍ 20 ላይ ነው። ሐሰተኛው ነቢይና ሐሰተኛው ክርስቶስ ወደ እሳት ባህር ይጣላሉ። እነዚህ ሁለቱ አውሬዎች የሚመሳሰሉበትም የሚለያዩበትም ነገር አለ። የመጀመሪያው አውሬ ከባህር ይወጣል። ማን? ሐሰተኛው ክርስቶስ። ሁለተኛው አውሬ ከምድር ነው የሚወጣው፣ ከሰው ነው የሚወጣው። የመጀመሪያው አውሬ ሰባት ራሶች አሉት፣ ሐሰተኛው ክርስቶስ ማለት ነው። ይሄኛው አንደኛው አንድ ራስ ብቻ ነው ያለው። ሐሰተኛው ነቢይ አንድ ራስ ነው ያለው። ሐሰተኛው ክርስቶስ ሰባት ራስ ነው ያለው። የመጀመሪያው አውሬ ሐሰተኛው ክርስቶስ ማለት ነው፣ 10 ቀንዶችና 10 ዘውዶች አሉት። ሁለተኛው አውሬ ግን አንድ በግ ነው የሚመስለው፣ ግን ሁለት ቀንድ አለው ይላል። አሁን እዚሁ ላይ ነው እየነገርኳችሁ ያለሁት። ራእይ ምዕራፍ 13 ነው እያብራራ። ለመጀመሪያው አውሬ ዘንዶ ስልጣን ይሰጠዋል። ለሁለተኛው አውሬ ግን የመጀመሪያው አውሬ ነው ስልጣን የሚሰጠው። ለሐሰተኛው ክርስቶስ ሰይጣን ነው ስልጣን የሚሰጠው፣ ለመጀመሪያው አውሬ ማለት ነው። ለሁለተኛው አውሬ ለሐሰተኛው ነቢይ ግን ስልጣን የሚሰጠው ማን ነው? ሁለተኛው አውሬ ነው። ሐሰተኛው ክርስቶስ ነው ስልጣን የሚሰጠው። የመጀመሪያው አውሬ ዘንዶውን ያስመልካል። ሁለተኛው አውሬ ለመጀመሪያው አውሬ ዓለምን ሁሉ ምን ያደርጋል? ያሰግድለታል። የመጀመሪያው አውሬ ለዘንዶው ምን ያደርጋል? አምልኮ ያስመጣል። ሶስተኛው አውሬ ግን ወይም ሐሰተኛው ነቢይ ሁለተኛውን አውሬ እንዲያመልኩት ዓለምን ሁሉ ምን ያደርጋል? እንዲሰግዱለት ያደርጋል። ስልጣን እንዲሰጠው ያደርጋል። ዓለምን ሁሉ በሙሉ ያሰግዳል። ራእይ ምዕራፍ 13 ቁጥር 12 ላይ አለ። የመጀመሪያው አውሬ 42 ወር እግዚአብሔርን ምን ያደርጋል? ይሳደባል። ሁለተኛው አውሬ ግን የመጀመሪያውን አውሬ ስዕል አሰርቶ ዓለምን ሁሉ እንዲያመልኩት ያደርጋል። የመጀመሪያው አውሬ 42 ወር እግዚአብሔርን ይሳደባል። ሁለተኛው አውሬ ወይንም ሐሰተኛው ነቢይ ግን የመጀመሪያውን አውሬ ወይንም ሐሰተኛው ክርስቶስን ምስሉን አቁሞ ዓለም ሁሉ እንዲሰግድለት፣ ዓለም ሁሉ እንዲያመልከው ያደርጋል። ያውም ስዕሉን የሐሰተኛውን ክርስቶስ ስዕል ያቆምና ምን ያደርጋል? ያናግረዋል ይላል። በምን መንገድ እንደሆነ አናውቅም። መጽሐፍ ቅዱስ ያናግረዋል ይላል። ስዕሉ ራሱ ይቆምና፣ ሰውየው እኮ አይደለም፣ ሐሰተኛው ክርስቶስ ሳይሆን ስዕሉ ራሱ ይቆምና ይናገራል። እንግዲህ ስገዱልኝ ጌታ ነኝ ሊል ይችላል፣ አይታወቅም። ግን ያናግረዋል ይላል። ይኸው እዚሁ ላይ ወገኖች ሆይ ያናግረዋል። ከዛ ምን ያደርጋል? ይሰግዳሉ ይላል ዓለም ሁሉ። የመጀመሪያው አውሬ ከታተሙት ከተመረጡት በቀር ቅዱሳንን ሁሉ ምን ያደርጋል? ይዋጋል። ወገኖች ሆይ ምን ያደርጋልኝ? የተወሰኑትን ብቻ እነዛ 144 ሺዎችን አይነካም። ሁለቱን ምስክሮች አይነካም። ከዛም በኋላ ደግሞ እነዚህ ወደ ፔትራ ሂደው ደግሞ እግዚአብሔር የሚደብቃቸውን መሸሸጊያ ያስቀመጠላቸውን አይነካም። ሌላዎችን ቅዱሳን ሁሉ ግን ምን ያደርጋል? ይጠርጋል። ወገኖች ሆይ ሁለተኛው አውሬ የመጀመሪያው አውሬ ምልክት የሌለውን በሙሉ ምን ያደርጋል? ያስገድላል፣ ይገላል። የበግ ቀንዶች የመሰሉ ሁለት ቀንዶች አሉት ይላል። ነገር ግን በግ ይመስላል እንጂ በግ ግን አይደለም። ምክንያቱም ወገኖች ሆይ ሲያዩት ልክ እንደ በግ ነው የሚመስለው፣ ግን በግ አይደለም። ምክንያቱም ስራቸው መኮረጅ ነው፣ ማስመሰል ነው ስራቸው። ይገርማል። አሁን እዚህ በግ የሚለው ቃል በራእይ መጽሐፍ በግ የሚለው ቃል 29 ጊዜ ነው የተጻፈው። በግ የሚለው ቃል ስለ እውነተኛው ስለ ክርስቶስ በግ 28ቱ ስለ ክርስቶስ ስለ እውነተኛው በግ ነው የሚናገረው። አንዱ ብቻ እዚህ ቁጥር 11 ላይ ያለው ብቻ ስለ ሐሰተኛው በግ ነው የሚናገረው። ወገኖች ሆይ ከላይ ሲታይ እንደ በግ ትሁት ይመስላል። ነገር ግን በአንድ ነገር ይዋረዳል፣ በአንድ ነገር ይጋለጣል። ምን ይላል? ንግግሩ የዘንዶ ንግግር ነበር ይላል። ንግግሩ ገለጠው፣ የዘንዶ ንግግር ነበር ገለጠው ይላል። ወገኖች ሆይ ላንብብላችሁ ቁጥር 11። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት። ሁለት ቀንዶች ነበሩት፣ እንደ ዘንዶ ይናገር ነበር ይላል።
በግ መስሎ ክርስቶስን መስሎ ለመገለጥ ነበር የፈለገው፣ ግን ንግግሩ ገለጠው። እንደ ዘንዶ ይናገር ነበር። ንግግሩ የዘንዶውን ቃል ነበረ፣ የሰይጣን ቃል ነበረ። ሃይማኖታዊ ነገር ነው የሚናገረው፣ ነገር ግን የውሸት ካባ ነው። ካባ የመሰለ፣ ሃይማኖት የመሰለ፣ ለምን? አፉ የሰይጣን አፍ ነበረ ይላል። እግዚአብሔር ከዚህ ይጠብቀን። የሚያራምደው የሰይጣንን አምልኮ ነበረ። እባብ ሔዋንን እንዳታለለ ይሄኛው አውሬ አታላይ ነው፣ አጭበርባሪ ነው፣ የሚያታልል ነው። ለሞቱ የሚመስል ቁስል ተፈወሰለት ይላል። ለሁለተኛው አውሬ ሳይሆን ለመጀመሪያው አውሬ ነው ለሞቱ የመሰለው ቁስል የተፈወሰለት። ቁጥር 12 ላይ ያለው በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል፣ ለሞቱ የሆነው ቁስል ተፈወሰለት ይላል። ለፊተኛው አውሬ ምድርና በእርሱ የሚኖሩትን ሁሉ እንዲሰግዱለት ያደርጋል ይላል። ምን ማለት ነው እንግዲህ? ለሞቱ የሆነ ቁስል ተፈወሰለት ሲል ለሞቱ የሆነው ቁስል የተፈወሰለት የሁለተኛው አውሬ ሳይሆን የመጀመሪያው አውሬ ነው። ሐሰተኛው ክርስቶስ ነው። እና ታዲያ ሁለተኛው አውሬ እየተከተለ ሞቶ እኮ ተነስቷል ስገዱለት ይላል እንጂ ሐሰተኛው ክርስቶስ ወይንም ሁለተኛው አውሬ ቁስልም አልነበረውም፣ አልሞተምም። እንግሊዝኛውም መደበኛ ትርጉሙም መጽሐፍ ቅዱስ የሚናገረው እሱን ነው። የመጀመሪያው አውሬ ነው፣ ሐሰተኛው ክርስቶስ ነው የሞተ መስሎ የተነሳው፣ የሞተ ቁስል ኑሮት ተፈውሶ የተነሳ የሚመስለው ሐሰተኛው ክርስቶስ ነው። ታዲያ ይሄኛው ግን ምን ያደርጋል? ስገዱለት ይላል። ግን የመጀመሪያው አውሬ የክርስቶስን ሞትና ትንሣኤን ኮራጅ ስለሆነ፣ fake ሞትና መነሳት ስላደረገ ምን ይላል? ባካችሁ ስገዱለት እያለ ይሄ ሐሰተኛው ነቢይ ህዝቡን ሁሉ ምን ያደርጋል? ወደ እርሱ ይማርካል ማለት ነው። በእጁ ላይ፣ በእግሩ ላይ፣ በአንገቱ ላይ የሆነ ቁስል የመሰለ ነገር አድርጎ ልክ ክርስቶስ እንደነበረው ጠባሳ ሞቶ የተነሳ በማስመሰል ዓለምን ሁሉ ምን ያደርጋል? ያጭበረብራል። ዓለምን ሁሉ ምን ያደርጋል? ያታልላል። ወገኖች ሆይ፣ እግዚአብሔር አምላክ በዚያ ጊዜ አያኑራችሁ። ሁለተኛው አውሬ የስልጣን ምንጩ አውሬው ነው። ሐሰተኛው ነቢይ ምንጩ ማን ነው? ሐሰተኛው ክርስቶስ ነው። የመጀመሪያው አውሬ ሐሰተኛው ክርስቶስ የስልጣን ምንጩ ማን ነው? ሰይጣን ነው። ተቀብቶ የሚወጣው ከሰይጣን ነው። ቁጥር 1 ላይ፣ ራእይ ምዕራፍ 13 ቁጥር 1 ላይ የሚናገረው እሱን ነው። ተቀብቶ የሚወጣው ከሰይጣን ነው። ሐሰተኛው ነቢይ ግን ወይንም ሶስተኛው አውሬ ግን ተቀብቶ የሚወጣው በሐሰተኛው ክርስቶስ ነው። ግን ሁለቱም የሚሰሩት በዘንዶ ኃይል ነው። ስልጣን የሚሰጣቸው ማን ነው? ዘንዶው ነው። የየራሳቸው ኃይል የላቸውም፣ ተሰጥተው ነው። ሰይጣን ከማን ስልጣን አገኘ? ከእግዚአብሔር። ሐሰተኛው ክርስቶስ ስልጣን ከማን አገኘ? ከሰይጣን። ሐሰተኛው ነቢይ ስልጣን ከማን አገኘ? ከሐሰተኛው ክርስቶስ። ሁሉም ምንድን ነው? ተሰጥቷቸው ነው። ተሰጠው ተሰጠው ይላል። መንፈስ ቅዱስ ጌታን ከፍ ከፍ እንዳደረገ አማኞችን መንፈስ ቅዱስን ወደ ውስጣቸው በማምጣት፣ መንፈስ ቅዱስን ወደ ውስጣቸው በማፍሰስ አምልኮን ከቅዱሳን እንደሚቀበል ሁሉ ሐሰተኛው ነቢይም ሐሰተኛውን ክርስቶስ ከፍ ከፍ እያደረገ የበላይ ነው፣ ገዢ ነው፣ ተቀበሉት እያለ አምልኮን ወደ ማን ይወስዳል? ወደ ሐሰተኛው ክርስቶስ ይወስዳል። በተዘዋዋሪ አምልኮን ማን ይቀበላል? ዘንዶ ይቀበላል። ማን? ሰይጣን። ወገኖች ሆይ፣ የመንፈስ ቅዱስ ቦታን የሚኮርጅ ነው። የመንፈስ ቅዱስ ቦታን የሚወስድ ነው። ማን? ሐሰተኛው ነቢይ። ስለዚህ እነዚህ የገሃነም ስላሴዎች ናቸው፣ እርኩስ ስላሴዎች ናቸው። ወገኖች ሆይ፣ ሰይጣን አብን ይተካል፣ ሐሰተኛው ክርስቶስ ወልድን ይተካል፣ ሐሰተኛው ነቢይ መንፈስ ቅዱስን ይተካል። ነገር ግን የገሃነም ስላሴዎች ናቸው። ክፉ ጨካኞች ናቸው፣ አጥፊዎች ናቸው። በዚህ ጊዜ እነሱ ብቻ ነው ያሉት። ወገኖች ሆይ፣ እግዚአብሔር በጌታ በኢየሱስ ስም በዚያ ጊዜ አያኑራችሁ። መነጠቅ ይሁንላችሁ፣ መወሰድ ይሁንላችሁ፣ ማሸነፍ ይሁንላችሁ። ዘመናችሁ የተባረከ ይሁን፣ ትዳራችሁ የተባረከ ይሁን፣ መውጣት መግባታችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ደጋግማችሁ ስሙት። በዚህ በምዕራፍ 13 የምንመለከተው ሶስት character ብቻ ነው። ራሱን ሰይጣንን ዘንዶ ብሎ ይጠቅሰዋል። ከዛ ደግሞ አውሬው ብሎ ይጠቅሰዋል፣ ከባህር የወጣውን ምዕራፍ 13 ቁጥር 1 ላይ። ከዛ ምዕራፍ 13 ቁጥር 11 ላይ ደግሞ ከሕዝብ መካከል የወጣው አውሬ ይላል፣ ሐሰተኛው ነቢይ። እነዚህ ሶስቱ ናቸው በታላቁ መከራ የሚያጠፉት፣ ትውልድን ሁሉ ዓለምን ሁሉ እምሽክ የሚያደርጉት እነዚህ ናቸው።
ወገኖች ሆይ፣ እግዚአብሔር ጥበብና ማስተዋልን ይስጠን። ዘመናችሁ ይባረክ። እወዳችኋለሁ። ተባረኩ። ለሌላም አካፍሉ። እግዚአብሔር ይባርካችሁ። ሻሎም።